እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።
የሂሳብ መዝገብ የመያዝ ግዴታ ያለበትና በራሱ ፍላጎት የሂሳብ መዝገብ የሚይዝ ግብር ከፋይ የሽያጭ መመዝገቢያ መሳሪያ ሲበላሽ፣ ለእድሳት በተላከ ጊዜ እንዲሁም የኤሌክትሪክ ኃይል በሚቋረጥበት ጊዜ ለሚያከናውነው ሽያጭ የማኑዋል ደረሰኝ የመስጠት ግዴታ አለበት። ይሁን እንጂ ሚኒስቴር መስሪያ ቤቱ እየሰራበት ያለው የደረሰኝ አስተዳደር ስርዓት ለታክስ ማጭበርበርና ስወራ ምቹ ሁኔታን የፈጠረ በመሆኑ በገቢ አሰባሰቡ ላይ ከፍተኛ ተግዳሮት ሆኖ ቆይቷል። ታዲያ ሚኒስቴሩ ይህንን ችግር በዘላቂነት ለመፍታት ሌላ አማራጭ እንዲጠቀም ግድ ብሎታል። ይህም በመላው ሀገራችን ወጥነት ያለው የደረሰኝ ህትመት እንዲኖር ማስቻል ነው። ሚኒስቴር መስሪያ ቤቱ ምንም እንኳን በየዓመቱ የገቢ አሰባሰቡ እያደገ የመጣ ቢሆንም፣ ኢኮኖሚው የሚያመነጨውን ገቢ በብቃት ከመሰብሰብ አኳያ ግን አሁንም በቂ አለመሆኑ ይነሳል። ለዚህም በርካታ ምክንያቶች የሚጠቀሱ ሲሆን የደረሰኝ አስተዳደር ስርዓቱ አንዱ ነው። ይህንን ችግር ለመቅረፍ ታዲያ የማኑዋል ደረሰኝ ህትመት በብርሃንና ሰላም ማተሚያ ድርጅት ብቻ እንዲታተም የሚያስችል የስምምነት ሰነድ ተፈራርሟል።
ዛሬም ደግሞ ያልተወጣ ነው፣ የረጅም ጊዜ ችግራችን ሆኖ ያለው የታክስ ማጭበርበርና የገቢ ስወራ ጉዳይ still ከኛ ጋር እየሄደ ያለ ነው ማለት ነው። ምንም እንኳ የ cash register ን እየተጠቀምን የደረሰኝ ስርዓትን ተግብረን ቢሆንም፣ ያንን ስርዓት ተከትሎ መስራት ላይ ያለው ፍላጎት አሁንም አናሳ መሆኑ፣ ለመቆጣጠርም ሲሞከር ምናልባት ቁጥጥሮችም ውጤታማ ወዳለመሆን ሁሉ የሄዱበት፣ ማጭበርበሩ ከቅጣቱ የበለጠ ዋጋ አለው ተብሎ እየታመነ ከሰዓት ቀጠን ጠዋት ቀጠን ከሰዓት ተመልሶ እዛ ውስጥ የምንገኝበት አይነት ሁኔታ ነው እየመጣ ያለው። እና ይህንን በጣም በፍጥነት መቀልበስ በሚያስችል መልኩ ስራ መሰራት አለበት ብለን አንድ የያዝነው የማኑዋል ደረሰኝ ልዩ መለያ እንዲኖረው QR code፣ እንደዚሁም ደግሞ የተለየ የህትመት ሚስጥራዊነት feature እንዲኖረውም ተደርጎ እንዲታተም በእኛና በብርሃንና ሰላም መካከል ፍላጎቱ ከኛ ተቋም መንጭቶ ይህንን ህትመት ሊፈጽምልን የሚችለው እንደ ሀገር ሚስጥራዊ ህትመቶችን በማተም የቀደመ ልምድ ያለው እና በስራ ውስጥ ያለ ተቋም ብርሃንና ሰላም ነው። ከብርሃንና ሰላም ጋር ስምምነት አድርገናል።
የታክስ አሰባሰቡን ውጤታማ ለማድረግ ከደረሰኝ አስተዳደር ጋር የሚነሱ ችግሮችን መፍታት ያስፈልጋል። ስምምነቱም አሁን ላይ ያለውን የማኑዋል አሰራር በቴክኖሎጂ መደገፍ ሲሆን፣ ይህም ከደረሰኝ ጋር እያጋጠሙ ያሉ ችግሮችን ለመቀነስ እድል ይፈጥራል።
አሁን የተሰራው ስራ በዋናነት ምንድን ነው? የሚታተሙ manual ደረሰኞች ላይ እያንዳንዳቸው ገጽ ላይ unique የሆነ dynamic QR code ነው ያካተትነው። ያ ማለት ምንድን ነው? በመላ ሀገሪቱ የሚታተምን ደረሰኝ በ pad ብቻ ሳይሆን በእያንዳንዷ ቅጠል የእኛ system ይረዳዋል ማለት ነው። ስለዚህ የትኛውም ከተማ ላይ ወይ የትኛውም ወረዳ ላይ ጥቅም ላይ የሚውል ደረሰኝ centrally ከኛ system በወጣ ትዕዛዝ መሰረት ብቻ ነው የሚታተመው ማለት ነው። ያ ማለት ከዚህ ቀደም የነበረውን በየቦታው የሚታተሙና ገቢዎች ሚኒስቴርም የክልል ገቢ ሰብሳቢ ተቋማትም የማያውቋቸው ደረሰኞችን ያስቀራል ማለት ነው። ይሄ ሁለት ጥቅም አለው። አንደኛው ከዚህ ቀደም ሻጭ ወይ ደግሞ ህገወጥ የሆነ ሻጭ የሚጠቀምባቸውን ደረሰኞች ያስቀራል። ሁለተኛ ደግሞ ተጠቃሚውም ባለማወቅ ከነዚህ ህገወጥ ደረሰኝ ከሚጠቀሙ ሻጮች የሚቀበለውን ደረሰኝ ህገወጥ የሆነ ደረሰኝ ስለሚሆን ተመላሽም ቢጠይቅ እንዲሁም እንደ ግብይት ስለማይያዝለት ተጠቃሚውንም ከተሳሳተ ደረሰኝ ወይ ደግሞ ህገወጥ ግብይት ከመፈጸም ያድነዋል ማለት ነው። ስለዚህ በዋናነት አሁን የጨመርነው እያንዳንዱ ገጽ ላይ የጨመርናት ይቺ QR code ቀጥታ በምትነበብበት ሰዓት ከኛ ከገቢዎች ሚኒስቴር system ጋር ይናበባል። ስለዚህ ይዘቱም ይሄ ደረሰኝ ያቺ ቅጠል ለማን እንደተፈቀደች፣ መቼ እንደተፈቀደች፣ ደረሰኝ ቁጥሯ፣ እያንዳንዱ detail ከዛ ደረሰኝ ጋር የሚያያዙ detail የያዘ ሚስጥራዊ ኮድ ነው የሚሆነው ማለት ነው።
ይሄ ደረሰኝ ህትመት ሀገራዊ ነው።
በክልሎ በፌዴራልም በክልሎችም በከተማ አስተዳደሮችም እንደ ሀገር ነው ህትመቱ በአንድ ተቋም እንዲታተም የተፈቀደው ማለት ነው። በአንድ ተቋም ሲታተም ደግሞ ለሁሉም ወጥ የሆነ ደረሰኝ ማንኛውም ግዢ የሚፈጽም ግብር ከፋይ፣ ደረሰኝ መቀበል መብት ያለው ግብር ከፋይ በሙሉ አንድ አይነት ግብር ከፋይ ነው፣ አንድ አይነት ደረሰኝ ነው የሚያገኘው ማለት ነው።
እንግዲህ የዚህ የ manual ደረሰኝ ያው የ cash register በተለያየ ምክንያት በማይሰራበት ጊዜ አገልግሎት የሚሰጥ ነው የሚሆነው። ዞሮ ዞሮ ግን manual ደረሰኝ የኤሌክትሮኒክ ደረሰኝ ቢመጣም የማይቀር ነው። በተለያየ ምክንያት የዚህ የኔትወርክ አለመኖር፣ የ infrastructure በበቂ ሁኔታ አለመዘርጋት የ manual ደረሰኝን ሁሌም እንዲኖር ያደርገዋል። መብራት ባይኖር፣ ሌሎች የኢንተርኔት connection ኖች ባይኖሩ manual ደረሰኝ ጎን ለጎን የሚሄድ ነው። ስለዚህ manual ደረሰኝን በበቂ security feature እንደ ሀገር በተመሳሳይ ሁኔታ ክልሎችንም ጨምሮ ከተማ አስተዳደሮችንም ጨምሮ ከአንድ አታሚ ከአንድ source እንጠቀም የሚል ከክልሎችም ጋራ በተደረገ ውይይትና መግባባት ወደ ስራ የገባ ነው ማለት ነው። የዚህ የደረሰኝ ህትመት ሌላው በጎ ነገሩ ህትመቱ ሚስጥራዊ ከመሆኑ ባሻገር ህትመቱን በቴክኖሎጂ፣ ጥያቄው የሚቀርበው በቴክኖሎጂ ታግዞ መሆኑ ነው። አሁን ታክስ ተቋማት ጋር ግብር ከፋዩ የደረሰኝ ፍላጎቱን ሄዶ ይገልጻል። በግብር ከፋይ በታክስ ተቋማቱ ያለው ባለሙያ ደግሞ ያን ፍላጎት ወስዶ ለደረሰኝ ህትመት ጥያቄ የተዘጋጀው ሶፍትዌር ላይ፣ receipt tracking software ላይ ያስገባዋል። ከዛ በኋላ ቀጥታ እኛና ብርሃንና ሰላም መካከል ደግሞ በተፈጠረው የ integration ቀጥታ ከኛ ወደ ብርሃንና ሰላም እንዲያልፍ ይደረጋል እና የቁጥጥር መስመሩ በጣም tight የሆነ፣ ምናልባትም ህትመት ላይ ከዚህ በፊት ይገጥመን የነበረውን ማጭበርበር በምንም መልኩ የማያስተናግድ መሆኑ ነው ትልቁ ጠቀሜታው።
በሀገራችን እስካሁን ባለው የደረሰኝ አሰራር ስርዓት የማኑዋል ደረሰኝ ህትመት በተለያዩ ፍቃድ ባላቸው ማተሚያ ቤቶች የሚታተሙ በመሆኑ ተጠቃሚውም ትክክለኛነታቸውን መለየት አዳጋች ሆኖበት ቆይቷል። ታዲያ ይህ ከየካቲት 3 2017 ዓ.ም ጀምሮ በመላው ሀገሪቱ ጥቅም ላይ የሚውለው የማኑዋል ደረሰኝ QR code ወይም ልዩ መለያ ኮድ ያለውና ተጠቃሚውም በቀላሉ smart ስልክ በመጠቀም scan በማድረግ ማወቅ የሚያስችለው ነው ተብሏል።
ስለዚህ ማንኛውም ግብይት የሚፈጽም ገዢ ደረሰኝ manual ደረሰኝ በሚቆረጥበት ሰዓት በሞባይሉን በመጠቀም በቀላሉ scan አድርጎ ይሄ ነገር ይሄ ደረሰኝ ትክክለኛ ነው አይደለም የሚለውን ማረጋገጥ ይችላል። ትክክለኛ ካልሆነ በአቅራቢያው ወደሚገኝ የገቢዎች የገቢ ሰብሳቢ ተቋም፣ የገቢዎች ሚኒስቴር branch ሊሆን ይችላል፣ የክልሎች ገቢ ቢሮ ሊሆን ይችላል። ያንን ማሳወቅ ይጠበቅበታል። በዛ አግባብ ትክክለኛ ደረሰኝን በመጠቀም ብቻ ግብይት መፈጸም ይቻላል ማለት ነው። ወደኛ website ወይ ደግሞ ወደኛ system የሚመጣ link dynamic የሆነ ለእያንዳንዱ ገጽ የተለየ link ነው የሚቀመጥለት። ስለዚህ ያንን የሚመጣውን link በጥንቃቄ ማየት ይጠይቃል። አንዱ የመጀመሪያው step እሱ ነው። ከዛ በኋላ ደግሞ በቀጣይ ደግሞ ይሄ አሁን phase one ላይ ያተኮርነው ህትመቱ ላይ ነው። ዋና ይሄ QR enabled የሆነ ህትመት ላይ እና ማንኛውም ገዢ ሞባይል ስልኩን ተጠቅሞ scan ማድረግ የሚችልበት። ስለዚህ ማየት የሚጠበቅበት አንደኛ በሞባይሉ scan ሲያደርግ ትክክለኛ የሆነ የገቢዎች ሚኒስቴርን link ይዞ መምጣቱን ነው ማለት ነው።
ከዛም በላይ ሌሎችም ሊፈጥሩ ይችላሉ እንኳ ተብሎ ቢታሰብ የራሱ የብርሃንና ሰላም ብቻና ብቻ መሆኑን የሚያረጋግጥ ልዩ feature ያለው ደግሞ ልዩ ኮድ አለው። ያን ኮድ ማንም በቀላሉ በአይኑ አይቶ አይለየውም። Even የገቢዎችንም QR code ላይ ያለው አርማዋን ማንም አይለያትም። የሚታየው በቴክኖሎጂ የተደገፈ በሞባይል screen አድርገሽ በዛ መንገድ ነው ልታየው የምትችይው እንጂ በአይን አይቶ አይለይም። ስለዚህ ያንን feature አሳልፎ ተቋሙ ደግሞ አይሰጥም። አንደኛ ኃላፊነቱ ወስዷል፣ ሁለተኛ የራሱን አሳልፎ አይሰጥም፣ ሶስተኛ ነገ ተጠያቂነትንም ያመጣበታል። ስለዚህ ይሄን ለማድረግ ይሄ እንደ ሀገር ወጥ ነው። የትኛውም ቦታ ያለ ደረሰኝ የሚደርሰው አካል ይሄ ተመሳሳይ የሆነ security የተጠበቀ በቀላሉ አይቶ ሊረዳው የሚችል ማንም ሊያትመው የማይችል የሆነ ህትመት ስለሆነ በዚህ ለጊዜው የሚያሰጋ ነገር የለም ተብሎ ይታሰባል። ነገር ግን ችግሮች ካሉ ደግሞ ከስር ከስር የበላይ አመራሩ እየተከታተለ መፍትሄ የሚሰጥበት ይሆናል ማለት ነው።
በሀገር አቀፍ ደረጃ ወጥነት ያለው የደረሰኝ አሰራር ስርዓት መዘርጋቱ ብሎም የማኑዋል ደረሰኝ በአንድ ማተሚያ ድርጅት ብቻ እንዲታተም መደረጉ ሀሰተኛ ደረሰኞችን በመቆጣጠር ረገድ ጉልህ አስተዋጽኦ ይኖረዋል።
ዋናው እንደ ችግር የሚወሰደው ደረሰኝ ለማሳተም ፈቃድ ከመስጠት ውጪ ሕጋዊነቱ፣ security ው የተጠበቀ ነው ወይ፣ ደህንነታቸው የተጠበቀ ነው ወይ፣ የማተም አቅማቸው ምን ይመስላል የሚለውን አጠቃላይ ፍተሻ ተደርጎ አይደለም ፈቃድ የሚሰጠው። አንድ ደረሰኝ እንዲታተም ፈቃድ ከተሰጠ በኋላ ተከታዩ ቁጥር ለምሳሌ ብናነሳ ከ1 እስከ 51 ብሎ ለማተሚያ ቤት ተሰጥቶት ከሆነ አንድ ፈቃድ የደረሰኝ ህትመት የፈቀደ ደረሰኝ አሳታሚ ቀጣዩን ቁጥር በሌላ side ተሂዶ ሌላ ቦታ ታትሞ ይወጣል ማለት ነው። ቀጣዩን ቁጥር አሳትሞ ወደ የህገወጥ ንግድ ላይ፣ ህገወጥ ደረሰኝ ላይ እንዲውል ይደረግ ነበር ማለት ነው። ይሄ የታየ ነው። ሌላው ደግሞ even ፈቃድ እንኳ ተሰጥቷቸው በገንዘብም ተጨማሪ አትመው የሚሰጡም እንደነበረ፣ የጠፋ ደረሰኝን ወደ ተግባር በመዋል እንዲጠቀሙ የማድረግ፣ ይሄንን ደግሞ trace ልታደርጊበት የምትችይው በተለያየ ደረሰኙ ወደ ኦዲት ሲመጣ፣ መረጃ ይጣራ ሲመጣ በዚህ በዚህ ምክንያት እንጂ ቀጥታ በቴክኖሎጂ ተደግፎ ወደ አሁኑ የሚጣራበት አግባብ የለም።
የ manual ደረሰኝ የሚታተመው ገቢዎች ሚኒስቴር ፈቃድ በሰጠው ማተሚያ ቤት ቢሆንም በሌሎች ሆን ብለው ወይም በቀናነት ደረሰኙን ማተም የሚችሉበት ሁኔታ ስለነበረ ገቢዎች ሚኒስቴር በፈቀደው እየፈቀደ ባሳተመው ጉዳይ ወይም ታክስ ደረሰኝ ብቻ ግብይቱ ይከናወናል ብሎ ማለት አይቻልም። በዚህ ምክንያት ገቢዎች ሚኒስቴር በፈቀደላቸው ማተሚያ ቤቶች የታተሙ ደረሰኞች ለታክስ ከፋዮቹ ተሰጥተው ግብይት እንዲከናወንባቸው የሚደረግ እና የሚከናወን ቢሆንም ፈቃድ የሌላቸው ሰዎች ማተሚያ ቤት ተጠቅመው ያትማሉ። ስለዚህ ካልተፈቀደ ደረሰኝ ውጭ በጣም በርካታ ገቢዎች ሚኒስቴር trace የማያደርገው የማያረጋግጠው ደረሰኝ በታክስ ከፋዮቹ የሚኖርበት ሁኔታ ስላለ ለመጭበርበር በጣም ሰፊ እድል የሚሰጥ ነው የነበረው።
በየጊዜው እየዘመነና እየረቀቀ ከመጣው የቴክኖሎጂ ተለዋዋጭነት አኳያ ይህ ደረሰኝ ላይ የተደረገው ማሻሻያ አስተማማኝና በቀላሉ ለመጭበርበር የማይጋለጥ ነው ተብሏል። ከዚህ በተጨማሪ ግብር ከፋዮች የሚፈልጉትን የደረሰኝ መጠን በቴክኖሎጂ በተደገፈ የ online system በቀላሉ ማዘዝ እንዲችሉም እድል ፈጥሯል።
አሁን ባለው ደረጃ በተለያየ ዘዴ ያሳውቀናል ማለት ነው። እሱን ካሳወቀን ታክስ ማዕከሉ ደግሞ ለግብር ከፋዩ ወይም በእነሱ ለግብር ከፋዩ በስልክ ወይም ደግሞ በሌላ መንገድ አሁን የማሳወቂያ ዘዴው አሁን ገና የሚሰራ ነው። አሁን ስልክ ግን active የተደረገበት ምክንያት ወይ ለታክስ ከፋዩ እናሳውቃለን ወይ ለታክስ ማዕከሉ ያሳውቃል። በዛ ሰዓት አዲስ አበባ ያሉት ከሆኑ የአዲስ አበባ ግብር ከፋዮችና የፌዴራል አዲስ አበባ ላይ ያሉት በአካል ማተሚያ ቤቱ ሂደው ይወስዳሉ ማለት ነው። የታተመላቸውን አልቋል የሚለውን ሲደርሳቸው ማለት ነው። መልእክቱ ሲደርሳቸው። የክልሎች ደግሞ የተግባባነው ክልሎች ጋራ የፌዴራሎችም የከተማ አስተዳደሮችም እና የክልል ገቢዎች ቢሮ እንዳለቀ መረጃው ሲደርሳቸው እነሱ ከዚህ ያስወስዳሉ ማለት ነው። ከማተሚያ ቤቱ ይወስዳሉ። ከማተሚያ ቤቱ ከወሰዱ በኋላ ታክስ ማዕከላቸው ላይ አድርገው መድረሱን ለግብር ከፋዮቻቸው ያሳውቃሉ በተለያየ ዘዴ።
ማኑዋል ደረሰኝ ወይም እጅ በእጅ ደረሰኝ የሚጠቀሙ ግብር ከፋዮች እጃቸው ላይ ያለውን ደረሰኝ እስከ የካቲት 2 2017 ዓ.ም ድረስ ብቻ መጠቀም የሚችሉ ሲሆን ከየካቲት 3 በኋላ ግን በብርሃንና ሰላም ማተሚያ ድርጅት ብቻ በታተመውና ልዩ መለያ ኮድ ባለው ደረሰኝ ብቻ መጠቀም የሚችሉ መሆኑም ተገልጿል።
አሁን እጃቸው ላይ ያለ ደረሰኝ ያላቸው ግብር ከፋዮቻችን፣ ደረሰኝ ያሳተሙ ግብር ከፋዮቻችን ያን ደረሰኝ እየተጠቀሙ ካቆሙበት ቁጥር ቀጥሎ ያለውን አሁን መጥተው order ማድረግ አለባቸው በየታክስ ማዕከላቸው ማለት ነው። ታትሞ ጥያቄው ቀርቦላቸው order ተደርጎ ታትሞ እነሱ ጋር እስከሚደርስ ድረስ ጊዜ ስለሚወስድ ከወዲሁ ያላቸውን እየተጠቀሙ መጥተው ደግሞ order ማድረግ አለባቸው ማለት ነው። ከየካቲት 2 አጠናቀው የካቲት 3 ላይ ግን አዲሱን ነው የሚጀምሩት። የተረፋቸው ምን ይሆናል የሚለው ያስወግዳሉ። የማስወገድ ስርዓት አላቸው። ወደ tax center ኣቸው ይዘው ይሄዳሉ፣ void ይደረግላቸዋል። ስለዚህ የቀድሞም የነበረ አሰራር ስለሆነ ብዙ የሚያስቸግር ነገር የለውም። ከየካቲት 2 በኋላ ግን፣ ሁለትን ተጠቅመው ከየካቲት 3 በኋላ ግን ከተጠቀሙ ህገ ወጥ ነው። ያው ህገ ወጥነት ደግሞ ደረሰኙ ተቀባይነት አይኖረውም። ያደረጉት ግዥና ሽያጭ ውድቅ ይሆንባቸዋል ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ ይጠይቃል።
ግብር ከፋዮች መሰረታዊ የታክስ ሕጉ ላይ እውቀት እንዲኖራቸውና ሕጉን ተከትለው እንዲሰሩ ለማስቻል ከሚሰራቸው የማሳወቅ ስራዎች ባለፈ ሕጉን ተላልፈው በተገኙት ላይ ደግሞ የሕግ ተጠያቂነት እንዲሰፍን ይሰራል።
የታክስ አስተዳደራችን ህግ፣ የታክስ አስተዳደር ህጉ ታክስ ከፋዮች ደረሰኝ በአግባቡ ካልቆረጡ፣ በተገቢው መንገድ ጽፈው ተገቢውን amount ካልጻፉ በእያንዳንዱ ደረሰኝ ላይ እስከ 50 ሺህ ብር ሊያስቀጣ እንደሚችል ተቀምጧል። አስተዳደራዊ በሆነ መልኩ። በወንጀል ደግሞ እስከ 15 ዓመት እስከ 20 ዓመት ሊያስቀጣ የሚችል ነገርም እንዳለ ተቀምጧል። ግን ከ economic aspect ኡ ከታክስ አኳያ ከታየ ከዚያም በላይ መጥበቅ አለበት።
በተያዘው በጀት ዓመት ሚኒስቴሩ የተጣለበትን የገቢ እቅድ ማሳካት እንዲቻልና ሀገራችን የሚገባትን ገቢ በብቃት መሰብሰብ እንዲቻል ግብር ከፋዩ ደረሰኝ የመቁረጥና ተጠቃሚው ደግሞ ደረሰኝ የመጠየቅ ባህሉ ሊዳብር እንደሚገባም መልእክት ተላልፏል።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት በግብር ነው የቆሙት ዓለማት።
ትውልድ አጥፊ ኢኮኖሚ የሚያደቅ ኮንትሮባንድ ወንጀል ነው እንጠንቀቅ። የሚገባ ነው ግብር መክፈላችን፣ የሚሰራው ዞሮ ለራሳችን።
ደስ እያለኝ ነው ለራሴ ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው ለራሴው ነው ለአገር ክብር ግብርን የምከፍለው።
Biyya takka qabna kan keessa jiraannu, lalistii mul'attu
kabajaan qabnu.
Biyya takka qabna kan keessa jiraannu, lalistii mul'attu kabajaan qabnu.
Addunyaa qaroomte icciiti kalaqaani kan guddinaati gibira kaffaluuni.
Dhaloota balleesse dinagdee kuffise daldala seeraan alaa yakka ta'uu beekne.
Nutti toleera numaaf kabaja
gibira kaffaluun biyyaaf guddina.
Nutti toleera numaaf kabaja
gibira kaffaluun biyyaaf guddina.
በግብር ይሰራ መንገዳችን፣ ቱሪስት መስህብ ይሁን ሀገራችን።
ሆስፒታል መንገዱ እንዲሳለጥ ለግብር በጊዜው ቅድሚያ እንስጥ።
በገጠርም ያለው አርሶ አደሩ ግብዓትን አግኝቷል ከግብሩ።
አምነን ቃል እንግባ ለራሳችን ግብር መክፈል ይሁን ባህላችን።
Baadiyyaa kan jiru qotee bulaan waan bu'uura argatee gibirarraa.
Itti gaafatamummaa kan jirtan lammii tajaajilaa si'oomina.
ደስ እያለኝ ነው ለራሴው ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው ለራሴው ነው ለአገር ክብር ግብርን የምከፍለው።
Nutti toleera numaaf kabaja
gibira kaffaluun biyyaaf guddina.
Nutti toleera numaaf kabaja
gibira kaffaluun biyyaaf guddina.
ደስ እያለኝ ነው ለራሴው ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው ለራሴው ነው ለአገር ክብር ግብርን የምከፍለው።
Nutti
Numaaf kabaja gibira kaffaluun biyyaaf guddina. Nutti toleera, numaaf kabaja gibira kaffaluun.